የትራምፕ ደብዳቤ መዘዝ አመጣ። ጠቅላዩ የቀጠናውን መልክ የአስቸኳይ ስብሰባ ጠሩ። የብልጽግና ፓርቲ ስራ አስፈጻሚዎች በሙሉ ዛሬ አዲስ አበባ ገብተዋል። ወደቡን እንወስደዋለን አትጠራጠሩ፣ ፊልድ ማርሻል ብርሃኑ። የጦር ኃይሎች ጠቅላይ ኤታማዦር ሹም የባህር ኃይል ዋና መስሪያ ቤት ጎብኝተዋል። የቀጣዩ ትውልድ ባህር ኃይል ገንብተናል ብለዋል። ፖሊስ ታዋቂውን ሰባኪና ዘማሪ ለማሰር ፍለጋ ላይ ነኝ አለም። በፖሊስ እየተፈለገ የሚገኘው ትዝታው ሳሙኤል ከሀገር እንዳይወጣ እግድ እንደተጣለበትም ታውቋል። ኢሳያስ አፈወርቂ ከነጩ ቤተ መንግስት የመጣላቸው ድንገተኛ ደብዳቤ ከባድ መዘዝ አስከትሎባቸዋል። ጠርጥር ከገንፎ ማይጠፋም ስንጥር ያለው የአራት ኪሎ መንግስት ስለ ቀጠናው አሁናዊ ቀጣይ ሁኔታዎች መክሮ ጨዋታ ቀያሪ ውሳኔ የሚያሳልፍበት ነው የተባለውን ድንገተኛ አስቸኳይ ስብሰባ ጠርቷል። ብዙዎች የስብሰባውን ፍጻሜ እየተጠባበቁ ናቸው። በሌላ በኩል ደግሞ ፊልድ ማርሻል ብርሃኑ ጁላ ወደቡን ለማስመለስ እየተደረገ ስላለው ከባድ ዝግጅት በተመለከተ ያልተጠበቀ መረጃ አውጥተዋል። ቀጣዩ ምንድን ነው የሚለው የብዙዎች ጥያቄ ሆኗል። አዲስ አበባና አስመራ በየፊናቸው ባተሌ የሆኑበት ጉዳይ ታዲያ የአፍሪካ ቀንድ ቀጠናን ፖለቲካዊና ወታደራዊ አሰላለፍ ሊፈውዘው ይችላል እየተባለ ይገኛል። ከዚሁ ጋር በተያያዘ የተሰሙ አሁናዊ ጥብቅ መረጃዎችን ይዘናል። ወዲህ ደግሞ የፌዴራል ፖሊስ በድጋሚ ላስሮ የምፈልገው ግለሰብ ከአዳራሽ ጠፋብኝ ማለቱ እያነጋገረ ነው። ፓስተር ትዝታው ሳሙኤልን ለማሰር ፍለጋ ላይ ነኝ ያለው ፖሊስ ተጠርጣሪው በዛሬው ዕለት በሚሊኒየም አዳራሽ ያዘጋጀውን የአምልኮ ድግስ ጥበቃ እያደረገ መሆኑን ደግሞ ጥያቄ አስነስቷል። ሰላም ውድ የሁሉ ዴይሊ ቤተሰቦች እንደምናላችሁ። ቻናሉን subscribe፣ like፣ share እያደረጋችሁ እስከ መረጃው ፍጻሜ አብራችሁን ቆዩ። ትራምፕ ከኤርትራ ያላቸውን ግንኙነት ሊያድሱ ነው በተባለ ማግስት አዲስ አበባ ላይ የብልጽግና ፓርቲ ወሳኝ አስቸኳይ ስብሰባ ጠርቷል። የአሜሪካው ፕሬዚዳንት ትራምፕ ለኤርትራ አቻቸው የተበላሸውን ግንኙነታችንን እናድስ የሚል እንድምታ ያለው ወዳጅነት ግብዣ የያዘ ደብዳቤ መላካቸው ይፋ በሆነ በሰዓታት ልዩነት የፓርቲው ፕሬዝዳንት ጠቅላይ ሚኒስትር አብይ አህመድ አስቸኳይ ስብሰባ መጥራታቸው ነገሩ እንዴት ነው ማስባሉ አልቀረም። በትላንትናው ዕለት ፕሬዚዳንት ዶናልድ ትራምፕ ከ9 ወራት በኋላ ለኤርትራ ፕሬዚዳንት ኢሳያስ የእንኳን ደስ አሎት ደብዳቤ ምላሽ መስጠታቸውን የማስታወቂያ ሚኒስቴር አቶ የማነ ገብረ መስቀል በኤክስ ገጻቸው ማስታወቃቸውን ተከትሎ ጉዳዩ ትልቅ መነጋገሪያ ሆኖ የዋለ ሲሆን የኢሳያስ ደጋፊዎችን በተለየ አስፈንጥዞ ነበር። ኢሳያስ ወደ ስልጣን ከመጡ ጀምሮ አሜሪካ 8 ምርጫዎችን ብታካሄድም ዘግይቶም ቢሆን በይፋ ለኤርትራ መንግስት ምላሽ የሰጣቸው ለመጀመሪያ ጊዜ መሆኑ ደግሞ ለሻዕቢያ መንግስትና ደጋፊዎች ቀላል የማይባል ትርጉም አሰጥቶታል። የትራምፕ ደብዳቤ አስመራ መድረስ ተከትሎ በብዙዎች ዘንድ ሲነሱ ከነበሩ ጥያቄዎች መካከል ከዚህ በኋላስ ምን ይፈጠራል፣ ኢትዮጵያስ የሚሉት ቀዳሚዎቹ ሲሆኑ ምላሾቹ ግን አስተያየት ሰጪዎችን የሚያስማሙ አልሆኑም። በአንድ በኩል ጉዳዩ ከዓለም ፖለቲካ ክበብ ተገሎ ለኖረውና በአሜሪካ መንግስታት ከባድ ማዕቀብ ስር ሆኖ 3 አስርት ዓመታትን ላሳለፈው የአስመራ መንግስት ትልቅ ተስፋን የፈነጠቀና በቀጣይም የጦር ቤዝና መሰል የባህር አቅርቦትን ለትራምፕ አስተዳደር የሚያቀርብ ከሆነ በአስመራና ዋሽንግተን መካከል ያለን የሻከረ ግንኙነት የሚያላዝብ በጎ ምላሽ ሊያስገኝ ይችላል የሚሉ እንዳሉ ሁሉ በሌላኛው ወገን ደግሞ ከሁለቱ መሪዎች ባህሪና ከሻዕቢያም ደካማነት አኳያ ወዳጅነት የመመስረቱ ነገር ውሃ የሚያነሳ አይደለም ሲሉ ይደመጣሉ። በዚህ መሃል ግን ጎረቤት ኢትዮጵያ ነገሩን በቸልታ ማለፍም ሆነ የትራምፕ ደብዳቤ የሚያመጣውን ለውጥ እጇን አጣጥፋ መጠበቅ አልፈለገችም። የኤርትራው ማስታወቂያ ሚኒስቴር ጉዳዩን ይፋ ባደረጉ በሰዓታት ልዩነት ገዢው ብልጽግና ፓርቲ የስራ አስፈጻሚና የማዕከላዊ ኮሚቴ አባላቱን በሙሉ ወቅታዊ ሀገራዊና ቀጠናዊ ጉዳዮች ላይ ለመምከር አስቸኳይ ስብሰባ ወደ አዲስ አበባ ጠርቷል። የጊዜውን መገጣጠም የተመለከቱ አስተያየት ሰጪዎች ታዲያ የአስቸኳይ ስብሰባው ዋነኛ አጀንዳ ኤርትራንና ቀይ ባህርን ብሎም የአፍሪካ ቀንድን አሁናዊ ለውጦችና የኃይል አስተላለፎችን ገምግሞ ወሳኝ አቅጣጫዎችን ማስቀመጥ እንደሆነ እየገለጹ ሲሆን የስብሰባው ጥሪ መነሻም የትራምፕ ድንገተኛ ደብዳቤ ሳይሆን አይቀርም እያሉ ናቸው። እንደ አውሮፓውያን አቆጣጠር ባለፈው ዓመት ህዳር በየ4 ዓመቱ በሚደረገው የአሜሪካን ፕሬዚዳንት ምርጫ ትራምፕ አሸንፈው 47ኛው ፕሬዚዳንት መሆናቸው አይዘነጋም። ይህንኑ ተከትሎ ነበር ላለፉት 33 ዓመታት ምርጫ አካሂደው የማያውቁት ፕሬዚዳንት ኢሳያስ በምርጫ ላሸነፉት አዲሱ ፕሬዚዳንት ምርጫው በአሜሪካና ኤርትራ መካከል ውጤታማ ገንቢ ትብብር አዲስ ምዕራፍ ይከፍታል በማለት የደስታ መግለጫ የላኩት። አቶ የማነ ዶናልድ ትራምፕ ላኩት ካሉት ደብዳቤ ቆንጥረው እንዳሰፈሩት ፕሬዚዳንቱ ከ9 ወር በፊት ለተላከላቸው የደስታ መግለጫ አመስግነዋል። አቶ የማነ ይፋ ካደረጉት ደብዳቤ ቀንጭበው ሲጠቅሱ በእውነት ላይ በተመረኮዘ እንዲሁም በአፍሪካ ቀንድና በቀይ ባህር ዙሪያ ብልጽግና ለማስፈን የተሻለ ሰላም ለማምጣት አሜሪካ ፍላጎቷ መሆኑን አመልክተዋል ብለዋል።
አሜሪካ ከትራምፕ በኋላ በርካታ የፖሊሲ ለውጥ ማድረጓ ይታወሳል። ከዚህም መካከል አንዱ ጦርነት ላይ ያላቸው አቋም ነው። በዩክሬን ጦርነትና ምስራቅ አፍሪካን በተመለከተ በግልጽ አቋማቸው ይታወቃል። የአሜሪካ ወታደሮች ሕይወትና ገንዘብ በየሀገሩ የሚረጭበት አግባብ መቆሙን ደጋግሞ አስታውቀዋል። ከሀውቲና ከሽብር እንቅስቃሴ ጋር በተያያዘ አሜሪካ በምስራቅ አፍሪካ ጦርነት እንዲካሄድ አትፈልግም። በተለይም በቀይ ባህር ዙሪያ ጥብቅ አቋም መያዟና ይህም አቋም ከእስራኤል ጋር በጋራ የሚሰራበት እንደሆነ በተደጋጋሚ የሚገለጽ ነው። አቶ የማነ ይፋ ባላደረጉትና ከዋይት ሀውስ ምንም መረጃ ያልወጣበት የትራምፕ ደብዳቤ አሁን ላይ ኤርትራና ህወሓት ግንባር ፈጥረው ለጦርነት ዝግጅት ስለማድረጋቸውም ሆነ በተናጠል ኤርትራ ለጦርነት ያላትን ዝግጅት አስመልክቶ አሜሪካ በቀጠናው እየተከተለች ካለችው አቋም አንጻር ትራምፕ ለኢሳያስ ምን እንዳሏቸው አልተገለጸም። ኢትዮጵያን ባህር አልባ አድርገህ ከቀይ ባህር ገፍተህ ወዳጅነት ማለት ተረት ተረት ነው፣ አይሰራም ሲሉ ጠበቅ አድርገው በኃይለ ቃል የተናገሩት ጠቅላይ ሚኒስትር አብይ አህመድ በሀገሪቱና የቀጠናው ጸጥታ እንዲሁም በቀጠናዊ ትብብርና ዲፕሎማሲያዊ የኃይል አሰላለፍ ጉዳዮች ላይ ውይይት እንደሚደረግና ቀጣይ አቅጣጫዎች እንደሚቀመጡ ተሰምቷል። ከሰሞኑ በሁለት ክፍል ከኤርቲቪ ጋር ቃለ ምልልስ ያደረጉት ፕሬዚዳንት ኢሳያስ አፈወርቂ በምንም ጉዳይና ምክንያት ከኢትዮጵያ ጋር ጦርነት ውስጥ መግባት አንፈልግም፣ ምርጫችንም ሰላምና እውነተኛ ወዳጅነት ነው ሲሉ ተደምጠው ነበር። ለዚሁ የፕሬዚዳንት ኢሳያስ ምላሽ በሚመስል መልኩ ታዲያ ጠቅላይ ሚኒስትር አብይ አህመድ ኢትዮጵያን ወደብ አልባና ባህር አልባ አድርገህ ወዳጅነት ተረት ተረት ነው አይሰራም ባሉ ማግስት ነው የፓርቲያቸውን ስራ አስፈጻሚ ኮሚቴ ለአስቸኳይ ስብሰባ ከመላው ኢትዮጵያ ወደ አዲስ አበባ የጠሩት። ስብሰባው ከነገ ቅዳሜ ጀምሮ በአራት ኪሎ ቤተ መንግስት የሚጀመር ሲሆን በስብሰባው ላይ ለመሳተፍ የፓርቲው ከፍተኛ አመራሮች ከተለያዩ ክልሎች ወደ አዲስ አበባ በመግባት ላይ ናቸው። ይህ በእንዲህ እንዳለ ታዲያ ዛሬ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የባህር ኃይል ዋና መስሪያ ቤት ግንባታ መጎብኘታቸው ተሰምቷል። በደብረ ዘይት ከተማ የተገነባው የኢትዮጵያ ባህር ኃይል ዋና መስሪያ ቤት በአካል ተገኝተው የጎበኙት ኤታማዦር ሹሙ ከ30 ዓመታት በላይ ፈርሶና ተበትኖ የቆየውን ባህር ኃይል ከማሰባሰብ ባለፈ የቀጣዩን ትውልድ ባህር ኃይል ገንብተናል ሲሉ ተናግረዋል። በዚሁ ጉብኝታቸው ላይ የባህር ኃይሉን በፍጥነት መደራጀት አስፈላጊነትና ወቅታዊነት ያብራሩት ማርሻሉ የሰው ኃይልና የሎጂስቲክ አደረጃጀታችን አሁን በሚፈለገው ፍጥነትና ጥራት ተገንብቶ እየተጠናቀቀ ነው። የሚቀረን የኢትዮጵያን ባንዲራ የሚያውለበልብ የጦር ጀልባ ቀይ ባህር ላይ መቅዘፍ ነው። እሱ ደግሞ በቅርቡ ይሆናል ያሉ ሲሆን አከል አድርገውም ለውጡ ሲመጣ የሰራዊቱን ሪፎርም ስንሰራ ባስቀመጥነው እቅድ መሰረት ወደ ቀይ ባህር ፖለቲካ ተሳታፊነት ለመመለስ አስፈላጊ የሆኑትን ሁሉንም አማራጮች በመጠቀም ወደ ቀይ ባህር እንገባለን፣ ወደቡን እንወስደዋለን፣ አትጠራጠሩ ማለታቸውም ነው የተነገረው። በመጨረሻም ፖሊስ አቶ ትዝታው ሳሙኤል ፍለጋ ላይ ነኝ ብሏል። በዚህ የፍለጋ ተግባር ላይ ሁሉም እንዲሳተፍና ጥቆማ እንዲያደርግ ጥሪ አቅርቧል። አቶ ትዝታው ሳሙኤል ከሀገር እንዳይወጣ እግድ ተጣለበት። አቶ ትዝታው ሳሙኤል ከሀገር እንዳይወጣ እግድ እንደተጣለበት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕግ ክፍል ኃላፊ የሆኑት መምህር አባ ገብረስላሴ ጌትነት ከማህበረ ቅዱሳን ቴሌቪዥን ጋር ባደረጉት ቃለ መጠይቅ ገለጹ። ታሪኩ ግን ሁለት ገጽታዎች አሉት። በአንደኛው ገጽታ ዛሬ ሐምሌ 26 ቀን 2017 ዓ.ም የአዲስ አበባው ሚሊኒየም አዳራሽ በደማቅ መብራቶችና በሺዎች በሚቆጠሩ ሰዎች ተሞልቷል። ፓስተር ትዝታው ሳሙኤል ለኢየሱስ በተሰኘ ታላቅ የአምልኮ ድግስ ላይ መድረኩን ተቆጣጥሮታል። በሌላኛው ገጽታ ደግሞ የፌዴራል ፖሊስ ይኸው መድረክ ላይ በይፋ የሚታየውን ግለሰብ ፈልጌ አጣው በማለት እጁን ማጣጠፉን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስታውቃለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕግ ክፍል ኃላፊ የሆኑት መምህር አባ ገብረስላሴ ጌትነት ከማህበረ ቅዱሳን ቴሌቪዥን ጋር ባደረጉት ቃለ መጠይቅ ቤተክርስቲያኗ በአቶ ትዝታው ሳሙኤል ላይ ክስ መመስረቷንና ማስረጃዎችንም አያይዛ ማቅረቧን ገልጸዋል። ይህንን ክስ ተከትሎም የፍትህ አካላት ግለሰቡ ከሀገር እንዳይወጣ እግድ እንደጣሉበት የገለጹ ሲሆን በሕግ ቁጥጥር ስር እንዲውልም ትዕዛዝ መሰጠቱን አፈመምህሩ አስረድተዋል። የቤተ ክርስቲያኗ የሕግ ክፍል ኃላፊ እንደሚሉት ይህ የፍርድ ቤት ትዕዛዝ ቢኖርም የፌዴራል ፖሊስ የሰጠው ምላሽ አስገራሚ ነበር። ፖሊስ ግለሰቡን ለመያዝ እየፈለገው እንደሆነና በዚህ የፍለጋ ተግባር ላይ የትኛውም ኢትዮጵያዊ ጥቆማ እንዲያደርግለት ጥሪ አቅርበዋል ብለዋል አፈመምህሩ። ይህ የፖሊስ ምላሽ በማህበራዊ ሚዲያና በአስተያየት ሰጪዎች ዘንድ ከፍተኛ መነጋገሪያ ሆኗል። ምክንያቱም የጠፋው ግለሰብ ለወራት ያህል በሚዲያዎች በግላጭ ሲቀሰቀስበት የነበረውን በሺዎች የሚቆጠሩ ሰዎች የታደሙበትን ዝግጅት በሀገሪቱ ትልቁ አዳራሽ እያካሄደ ባለበት ወቅት ፈልጌ አጣኋት መባሉ እጅግ አስገራሚ ሆኗል።
አስተያየት ሰጪዎች እንደሚሉት አንድ ሰው በይፋ በሚታወቅበት ቦታ በአደባባይ መድረክ ላይ እያለ የት እንዳለ አላውቅም መባሉ የሕግ የበላይነትን የማስከበር ሂደቱን ጥያቄ ውስጥ የሚከት ነው። ይህ ዜና እየተሰራጨ ባለበት ወቅት በሚሊኒየም አዳራሽ መድረክ ላይ ያለው ፓስተርና እርሱን እየፈለገ ያለው ፖሊስ ጉዳይ የብዙዎችን ትኩረት ይሳብና በቀጣይ ምን ሊፈጠር ይችላል የሚል ጉጉትን የፈጠረ አነጋጋሪ ክስተት ሆኖ ቀጥሏል።